السلام عليكم ورحمة الله تعالى وبركاته። እና የተከበራችሁ ውድ ክቡራንና ክቡራት የኢትዮጵያ ልጆች በመላው ዓለም ላይ የምትገኙ እንዴት ናችሁ? ከእኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የቀረብኩት ግጥም ነው። ግጥሜን እስከ መጨረሻው ተከታተሉ። ኤምቲዩብን like፣ subscribe፣ share እንደዚሁም የደወል ምልክቱን በመጫን ቤተሰብ ይሁኑ በትህትና እላለሁ። ኢንሻአላህ በመቀጠል የግጥሜ ርዕስ ኢትዮጵያ ሀገሬ ይላል። ኢትዮጵያ ሀገሬ ኑሪ ዘላለም፣ እንዳንቺ የምወደው ማንም ሀገር የለም። ሀገሬ ኢትዮጵያ በጣም ውድ ነሽ፣ በጣም ያማረ ነው የተፈጥሮ ሀብትሽ፣ ልዩ ውበትሽ፣ መቻቻል ጥሩነት የሰፈነብሽ፣ ብዙ ሃይማኖቶች አብረው ያሉብሽ፣ ኢትዮጵያ ሀገሬ አንቺ ልዩ ነሽ። ይህንን በሽታ አላህ ያንሳልሽ፣ ቀዳሚ ለመሆን ገስግስ ሀብትሽ፣ ግድቡን ለመሙላት ቶሎ ጨርሺ፣ በአባይ ላይ ለመጣ አለን ከጎንሽ፣ ሙስሊም ክርስቲያኑ ማንም ሰው አይሸሽ። ኢትዮጵያ ወገኔ ስማኝ ልንገርህ፣ አገርህን ጠብቅ እሱ ነው ክብርህ። ፖለቲከኞችም ስሙኝ ልንገራችሁ፣ ጠንክር በአገርህ ላይ መንግስት ለመሆን ፓርቲ የገባችሁ፣ አገርህን መውደድ ሀገርህ ማደጓን መውደድ አለባችሁ። እናንተስ ብትመጡ ምን ሀሳብ አላችሁ? ማንን ልትመሩ ነው አገርን ሽጣችሁ? ሚስጥር በስልካችሁ ወደ ውጭ አውጥታችሁ ለግላችሁ ጥቅም ከሆነ ሀሳባችሁ፣ ዘላለም ቢኖሩ ማንም አይመርጣችሁ። ከሀገርህ ጎን ሆኖ በዲሞክራሲ ከሆነ መንገድህ ማንም ይወድሃል ጥሩ በማሰብህ። ከዛማ በኋላ የምርጫ ውጤትህ የጠበቃትን አገር መሪር ትሆናለህ። ኢትዮጵያን እናልማት ባንድ ላይ ሆነን፣ በብሔር በሃይማኖት ግጭቱን ትተን፣ ሙስናና ጉቦን ባንዴ ተዋግተን፣ ያለብንን ኃላፊነት በአግባቡ ተወጥተን፣ ህዝብን አንበድል ስልጣንን ተጠቅመን፣ ኢትዮጵያን እናልማት እርስ በራሳችን መገዳደልን ትተን፣ ኢትዮጵያን እናልማት ባንድ ላይ ሆነን፣ ጠላቶችን ተዋግተን፣ ምስኪኖችን ረድተን፣ የወደቀን አንስተን፣ የሞተን ቀብረን፣ የራበውን አብልተን፣ የምንችለውን አድርገን እላለሁኝ። والسلام عليكم ورحمة الله تعالى وبركاته። Like፣ subscribe፣ share ማድረጋችሁን አትርሱ። وجزاكم الله خيرا።